በተሞላበት መንገድ እንደዚህ ሽክፍ ሽልቅቅ ብለን ማለት ነው። ያው መቼም ይታወቃል፣ ስመጥር ነው። ስለዚህ ባህር ዳር ብርጌድ ዛሬ የአንደኛ ዓመት ክብረ በዓላችን ስናከብር በሞራል ነው። አሁን እስኪ አንዴ ድብልቅልቅ እናድርገው። እስኪ ይኸው አመራሮቻችን አሉ። ስለዚህ እስኪ እናሳያቸው፣ እናሳያለን አለን ባህር ዳር አለን አለን የአማራ ልጅ ፊት ኋላ ፊት፣ አንድ ሁለት ሶስት። ይህ አማራ እናመሰግናለን።
ሲተኩስ ባያችሁ፣ ሲመርዝ ባያችሁ፣ ሲተኩስ ባያችሁ፣ ሲመርዝ ባያችሁ፣ እናንተም እንደኔ በመሰከራችሁ፣ እናንተም እንደኔ በተናገራችሁ። ኧረ መዳላ ሲተኩስ ባያችሁ፣ ሲመርዝ ባያችሁ፣ ሲተኩስ ባያችሁ፣ ሲመርዝ ባያችሁ፣ እናንተም እንደኔ በመሰከራችሁ፣ እናንተም እንደኔ በተናገራችሁ፣ እናንተም እንደኔ በመሰከራችሁ፣ እናንተም እንደኔ በተናገራችሁ። ኧረ መዳላ።
እሺ፣ እንደምን ዋላችሁ? እንደምን አላችሁ? አለን ወይ? እሺ፣ ከዚህ በመቀጠል የተከበሩ ፋኖ ሻለቃ ዝናቡ ልንገረው የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ፣ የተከበሩ ግሩም ምሳሌ የአማራ ፋኖ በጎጃም ምክትል የፖለቲካ ዘርፍ ኃላፊ፣ የተከበራችሁ የአማራ ፋኖ በጎጃም ከፍተኛ አመራሮች፣ የተከበሩ ፋኖ መንግስቱ አማረ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ሰብሳቢ፣ የተከበሩ ፋኖ ሻለቃ ጸዳሉ ደሴ የአማራ ፋኖ በጎንደር እዝ ስልጠና መምሪያ ኃላፊና የጀነራል ነጋ ተገኘ ክፍለ ጦር ዋና አዛዥ፣ የተከበራችሁ የአማራ ፋኖ ጎንደር እዝ ከፍተኛ አመራሮች፣ የተከበራችሁ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ስር ያላችሁ የብርጌድ ተወካዮች፣ የተከበራችሁ የባህር ዳር ብርጌድ ከፍተኛ አመራሮችና አባላት፣ የተከበረው ጀግናው የገንጅ ሕዝብ፣ የተከበሩ መቶ አለቃ ላቃቸው የሁለተኛ ክፍለ ጦር ወታደራዊ አዛዥ፣ የተከበራችሁ በጠቅላላ የእዝ፣ የክፍለ ጦር፣ የብርጌድና የሻለቃ አመራሮች እና መላው የፋኖ አባላት፣ የተከበራችሁ ጥሪ የተደረገላችሁ ተጋባዥ እንግዶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች እና ወጣቶች እንዲሁም ደማችን ለማፍሰስ አጥንታችሁን ለመከስከስ አራሽ፣ ቀዳሽ፣ ተኳሽ፣ ሰጋጅና ነጋሽ ስለ ነጻነት፣ ስለ እውነት፣ ፍትህ ስትሉ ሞትን የናፈቃችሁ ጀግና ፋኖዎች እንኳን ለዚህ የተቀደሰ ታሪካዊ ቀን በሰላም አደረሳችሁ አደረሰ። ፋኖነት ለሰላማዊ ክብርና ለባለ ሀገርነት፣ ለፍትህ፣ ለእውነት የሚከፍሉት ሰማዕትነት እንጂ የሚገዙትና የሚሸጡት የቅጥረኞች አገልግሎት አይደለም። የሀገር ቤት ነባር ታሪክ፣ ስልጠና፣ ስነ ልቦና፣ እምነትና ትውፊት፣ ታሪክና የሀገርን እውነተኛ ትርጉም የሚያስቀጥለው ይሄው ሁነኛው ፋኖ ነው። የሀገራችን ነባር እሴቶች፣ እምነቶች፣ ረቂቅ የሀገር ፍቅር ስሜት የራቃቸው ልበ ጥቁር ብአዴናውያንና የኦሮሙማ እኛ ፋኖዎችን አምርረው ይጠሉናል። ለምን ብትሉን፣ ለምን ብለን ብንጠይቅ ይህ ቃል ያስፈራቸዋል። ቃሉም ወንድሞቼ በህብረት ቢቆሙ እነሆ መልካም ነው፣ እነሆም ያማረ ነው እንዲል ቅዱስ ቃሉ፣ እነሆ በጅምላ እንድንጠፋ የተፈረደበት ሕዝብ በጋራ ታግሎ በጋራ አሸንፎ ይህንን የመከራ ዘመን በጋራ መሻገር ግድ ይለናል። በአብሮነታችን ተቻችሎ በጋራ ከመታገል ውጭ ሌላ ሁነኛ አማራጭ የለንም። አዎ አዎ፣ የአማራ ፋኖ በጎጃም የሰራቸው ታሪኮች፣ ጀብዶች እንደ ወዳጅም ጠላትም ጠንቅቆ ያውቀዋል። እኛ የአማራ ፋኖ በጎጃም ባህር ዳርን ከብልጽግና ወራዳ፣ እደግመዋለሁ። አዎ፣ የአማራ ፋኖ በጎጃም የሰራቸው ታሪኮች፣ ጀብዶች እንደ ወዳጅ ጠላትም ጠንቅቆ ያውቀዋል። እኛ የአማራ ፋኖ በጎጃም ባህር ዳርን ከብልጽግና ወራዳ ከሃዲ አመራርና ቅጥረኛ ሰራዊት በላይ በፈለግነው ሰዓት የፈለግነውን የነጻነት ተጋድሎ አድርገን እንደምንወጣ ጠላትም እሙን ምስክር ነው። ክቡራንና ክቡራት፣ ፋኖነት ጥበብ ነው። ታዳሚ አለበት። ታዳሚም ደጀን ህዝብ ነው። ዛሬም ነገም ፋኖ ህዝባዊ ነው። ክቡራንና ክቡራን፣ ፋኖነት ረቂቅ ነው። የረቀቀ አስተሳሰብ ከወታደራዊ ጥበብ ጋር አዋህዶ ጠላትን አፈር የሚያስግጥ። ፋኖነት ሀሳብ ታዳሚ ያለበት፣ ታዳሚም ደጀን ህዝባችን ነው። ዛሬም ነገም ፋኖ ህዝባዊ ነው። ክቡራንና ክቡራን፣ ፋኖነት ረቂቅ ነው። የረቀቀ አስተሳሰብ ከወታደራዊ ጥበብ ጋር አዋህዶ ጠላትን አፈር የሚያስግጥ። ፋኖነት ሀሳብ ነው። አማራን ብቻ ሳይሆን የትኛውንም የተጨቆነን ወገን ነፃ የሚያወጣ፣ የአራዊቱን የናስታጥቄንና የአብይ አህመድን ሰራዊት ከህዝብ የነጠለ ወርቃማ ማኒፌስቶ ባለቤት። ፋኖነት በልባችን ጽናት የተሞሸረ ሰርገኛ ነው። እውነቴን ነው። ፋኖነት በልባችን ጽናት የተሞሸረ ሰርገኛ ነው። እውነቴን ነው። የአባ ኮስትር በላይ ዘለቀን መንፈስ ተላብሰን 4 ኪሎ ላይ እንሞሸርበታለን። ከሃዲ አብይ አህመድን አስወግደን በሻሻ ላይ ጫጉላ ሽርሽርም እናደርግበታለን። ክቡራንና ክቡራት፣ ሞትን የናፈቃችሁ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ አመራሮች፣ ሻለቆች፣ በአጠቃላይ ጓዶች ላንጨርሰው የጀመርነው ትግል የለምና ድሉ ከፊት በቅርብ የኛው ነው። ድል ለአማራ ፋኖ። አመሰግናለሁ።
እንዴት ዋላችሁ? እንኳን አደረሳችሁ። ይኸው በአጋጣሚ ነው የተጋበዝኩት። ይኸው ደስ ብሎኛል። ይኸው ትግሉ ሲጀመር ከዛሬ ዓመት በፊት ልዩ ኃይል እየፈረሰበት ባለ ሰዓት መንገድ ስንዘጋ በቁጥር አንድ ሁለት ሶስት ነበር። እግዚአብሔር ይመስገንና ዛሬ ላይ እንደዚህ ሆነናልና ደስ ብሎኛል። በድጋሚ እንኳን አደረሳችሁ ነው የምለው።
እንደምን አላችሁ? አለን ወይ? አለን ወይ? ምንድን ነው ፈዛችኋል? አጋጣሚ ሆኖ እንደ ባህር ዳር ብርጌድ እኛ ጋር እንግባባለን፣ እንተዋወቃለን ይመስለኛል። የባህር ዳር ብርጌድ ለአንሙት ያዛቸው ብርጌድ የኋላ ደጀን ነው። የአንሙት ያዛቸው ብርጌድ ለባህር ዳር ብርጌድ የኋላ ደጀን ነው ማለት እችላለሁ። በብዙ መድረኮች ተገናኝተናል። በብዙ ውጊያዎች ተገናኝተናል። ድል ያደረግንበት ጭስ አባይ ላይና አዴት ላይ ድል ያደረግንበት ሁሉም የሚያውቀው ነው። ስለዚህ የዛሬው ቀን ለሁሉም ደስታ ነው፣ ለጠላት ግን ሀዘን ነው። ስለዚህ ለዛሬው ቀን ሁሉም እንኳን አደረሳችሁ ማለት እፈልጋለሁ። እንዲህ ስንሰባሰብ ያምርብናል፣ ስንነጋገር ያምርብናል። ስንነጋገር ችግር እንፈታለን። በመነጋገር የማይፈታ ችግር የለም። ችግሮቻችን ሁሉም በመነጋገር መፈታት መቻል አለባቸው ብዬም አምናለሁ። ስለዚህ የአማራ ፋኖ በጎጃም ባህር ዳር ብርጌድ ብዙ ታሪኮችን እየሰራ እንደሆነ አውቃለሁ። እኛም እያየነው ስለሆነ ስለዚህ ልትኮሩ ይገባል። ቀጣይም እኔ ማስተላለፍ የምፈልገው እንዲህ በደስታችን ቀን እንደተሰባሰብ ጠላትን አፈር ድሜ ለማብላት የምንሰባሰብበት ቀን ሩቅ አይሆንም። እኛም ዝግጁ ነን ከጎናችሁ ለመሆን፣ ጠላትን አፈር ድሜ ለማስበላት እኛም ከእናንተ ጎን እንሆናለን ለማለት ነው። ስለዚህ የአማራ ፋኖ በጎጃም እንደ አንሙት ያዛቸው ብርጌድ ስንታገል እንደ አማራ፣ እንደ ጎጃም፣ እንደ ጎንደር፣ እንደ ወሎና እንደ ሸዋ አማራን እያሰብን ነው የምንዋጋው፣ አማራን እያሰብን ነው የምንታገለው። ስለዚህ እንዲሁ ስንታገል 4 ኪሎ ለመግባት ነው እንላለን። መጀመሪያ ቤተ መንግስቱን ጨብጠን ከፍ ሲል 4 ኪሎን ስንይዝ 4 ኪሎ የሚቆም ትግል አይደለም የያዝነው። ስለዚህ እንደ ኢትዮጵያ ዳር ድንበሯን ለማስከበር የተነሳ ኃይል፣ የተነሳ ሰራዊት ነው ያለው። በዚህ ደግሞ ልትኮሩ ይገባል። አመሰግናለሁ።
ሞራል የለም እንዴ? ኧረ ሞራል ስጧቸው። ሞራል ሞራል ሞራል።
ሞራል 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 ስጧቸው እንጂ ሞራል የለም። ኧረ ሞራል የለም።
እንዴት አደራችሁ? አይሰማም? እንዴት አደራችሁ? እንኳን አደረሳችሁ። አማራ ፋኖ ጎንደር ዕዝ ስልጠናና መምሪያ ኃላፊ፣ አማራ ፋኖ ጀነራል ነጋታይ ክፍለ ጦር ዋና ሰብሳቢ፣ ቀድሞ አስተዋውቋቸዋል ስሜን። እንግዲህ ጸዳሉ እባላለሁ። ያው ከምንም በላይ የተደሰትኩበት ቀን ቢኖር የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ የምስረታ በዓል በዛሬው በዓል አከባበር በመገኘቴ ከምር ከምር ደስተኛ ነኝ። ሲቀጥል ያው እንግዲህ እንደ ጎንደር፣ እንደ ጎጃም፣ እንደ ወሎ፣ እንደ ሸዋ፣ እንደ አጠቃላይ እንደ አማራ ጉትና ያለው አውደ ውጊያዎች ብዙ ተጋድሎችን የተጎናጸፈ፣ ብዙ ተጋድሎችን ያካሄደ ፋኖ በድጋሜ ለዛሬው ቀንና ለምስረታ በዓል እንዲሁ ስለተገናኘን ቀጣይ ከዚህም የበለጠ የለምና ትልቅ ደስታ ሊሰማኝ እንኳን ደስ አላችሁ፣ እንኳን ደስ አለ ማለት እወዳለሁ። አመሰግናለሁ።